ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የመሲ ኢትዮ ቲዩብ ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንዲሁም በስደት ዓለም የምትኖሩ ወገኖቼ በያላችሁበት ሰላም እግዚአብሔር ይብዛላችሁ። Kabajamtootaa fi jaalatamtoota maatii Mesii Itiyoo Tube hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u። ውዶችዬ፣ ኧረ በስመ አብ፣ ሰሞኑን አነጋጋሪ የሆነ ቪዲዮ ለምለም እንግዲያው ያው በሚዲያ ዩቱበሮችን የቡታጅራ ዩቱበሮችን ሚዲያ ላይ አስጥታልናለች። ያው እኛም ደግሞ እስቲ ፈትፈት እናደርግ፣ የሚሰማንን አስተያየት ደግሞ እንስጥ። ማለት ብዙ እንትን ባልሆንበት ነገር ደግሞ ያው ከተወራ ላይ ቀር እኛም ደግሞ እንፈትፈታቸው ማለት ነው። እንግዲያው እነ ፋሲካ ከዛሬ 6 ወር 7 ወር በፊት ብዙ ነገር ስለ ዩቱበሮች እያወጣች ነበረ። ግን በጣም አድርገው እየጨፈጨፏት እየወቀጧት ነበረ። ምክንያቱም ምድረ ደጋፊዎች ማለት ነው አረብ ሀገር የሚኖሩ ውዶችዬ። እንግዲያው ለምለም የተንቢ ስለ ቡታጀራ ዩቱበሮች ገበናቸውን፣ ጉዳቸውን፣ ሚስጥራቸውን አውጥታ ዝርግፍ አድርጋለች። ከነዛ ውስጥ ደግሞ አንዳንዶች መልስ እየሰጡ ነው በኢንስትግራም በቴሌግራም ምናምን story ላይ ያደረጉ። ከነዛ ውስጥ ደግሞ በጣም ያዙኝ ልቀቁኝ ያለችው ሀይሚ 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 በጣም የተያዘባት record አለ መሰለኝ። የተንቢ ምን ብላለች እና በጽሁፏ ያው ስታስወርዱ ፊታችሁን ይበላሻልና ምናምን ከአንድም ሶስት ጊዜ ያስወረደች YouTuber አለች። እና እንግዲህ ያሉ ዩቱበሮች እና ከቡታጅራ ዩቱበሮች ደስ የሚለው ነገር የምንማረው ዝሙትን፣ ሽርሙጥናን ከወንድ እንዴት ከአንድ ወንድ ወደ ሌላ ወንድ እንዴት አድርገን እንደምንይዝ፣ ከእንደገና ደግሞ ሴት ልጅ ካረገዘች በኋላ ከሌላ ወንድ ጋራ መሆን እንደምትችል ነው። እንደነ ሩታ ምናምን አርግዛ ሌላ ወንድ ጋራ የምትንዘላዘል ቆሻሻ ሴት እንደነሱ አይነት ነው። ያው እንግዲያው እንደዚህ አይነት ትምህርት ነው እያስተማሩን ያሉት። እና አረብ ሀገር ላይ በሚጫወቱባቸው ልጆች ላይ ለምለም ጠበቅ ያለውን የራሷን የተሰማትን አስተላልፋለች ማለት ነው። በአረብ ሀገር በሚኖሩ ልጆች ላይ አትነግዱ ነው፣ ወጣም ወረደ ማለት ነው። እና ሀይሚ ለማጃጃል ስትሞክር እንደዚህ እንደዚህ ያዙኝ ልቀቁኝ፣ እኛ ለማዳም ቅመሞች ድሮም ገጥም ያለው አሁንም ግጥም ገና ትገጥም ያለሽ መግጠም አይደለም በአናትሽ ተተክለሽ የአረብ ሀገር ልጆችን ገና ታከብሪያለሽ። እኛ ደግሞ የምንፈልገው አረብ ሀገር የሚኖሩ ልጆችን አድናቂዎቻችሁን ሆነ ወይም ማያደንቋችሁን ቢያንስ ቪዲዮአችሁን ስለሚያዩ ዩቱባቸውን ወይም ያላቸውን ነገር share እያደረጋችሁ እስቲ አበረታቷቸው። ሁላችሁም እየወጣችሁ ቪዲዮ ስሩላቸው፣ ግዴታችሁ ነው። ምክንያቱም ከሰው ሰው ያደረጓችሁ አረብ ሀገር ያሉ ልጆች ናቸው። አመዳችሁን እንድታራግፉ ሰው ሆናችሁ ሰው ፊት እንድትቆሙ ያደረጉ፣ ለራሳቸው ሳይኖሩ መኖርን ለሰው ያስተማሩ፣ እንድትኖሩ ከሰው በላይ እንድትሆኑ ያደረጓችሁ ብታምኑም ባታምኑም አረብ ሀገር የሚኖሩ ልጆች ናቸው። እንደናንተ ያለ ቆሻሻ የወረደ ምድረ ጋጠወጥ ምድረ ዝሙታም እንደፈለገ የሚያላግጥባቸው ስላልሆነ ነው። አይታ አይታ ላስችል ሲላት ያለውን ነገር ዝርግፍ አድርጋ አምጥታ በሚዲያ ጉዳችሁን አወጣች ማለት ነው። እና ልትደልሉን ስትፈልጉ ወይኔ የማዳም ቅመሞች፣ ሌላ ጊዜ ደግሞ የማዳም ገረድ እያላችሁ ለምትሰድቡን ማለት ነው። ስለዚህ እያንዳንድሽ YouTuber ማለት ነው፣ እያንዳንድሽ የፈላብሽ YouTuber ሁሉ ውጭና ቪዲዮ ስሪ ለአረብ ሀገር ልጆች ማለት ነው። ለምትዋሿቸው፣ ለምታስለቅሷቸው፣ ህይወታቸውን ላስጠፏቻቸው ማለት ነው። ብዙ ልጆች አሉ ዋጋ የከፈሉ፣ በየሰው በማዳም ኩሽና ሆነው ብዙ ዋጋ የከፈሉ ልጆች አሉ ለእናንተ እናንተ ለመደገፍ እናንተን ሰው ለማድረግ። እና ውድና የተከበራችሁ ወገኖቼ ይህ ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ አበረታቱን ውዶችዬ። እንግዲያው ያው ያለውን ቀሪውን ቪዲዮ እንሰማለን፣ አብረን እንቆይ። ለምለም ፋሲካ YouTuber እያንዳንዷን እንግዲያው እያጋል
ለእኔ ቅጥቅጥ ነበር ያደረጋችሁኝ። በቃ እኔ የእነሱን ስም እያጠፋው እንደሆነ፣ እኔ ውሸታም እንደሆንኩ አድርጋችሁ ነበረ ስትቀጠቅጡኝ የነበራችሁትና እንግዲህ ፀሐይ እውነትና ፀሐይ ምንድን ነው የሚባለው? እውነት እያደረች እንደ ፀሐይ ወገግ፣ እንደ ጨረቃ ደግሞ ቦለል ትላለች።
አንድም ቀን ውሸት አውርቼ አላውቅም። እሺ፣ በዛ ሰዓት በቲክቶክ ስትቀጠቅጡኝ፣ ፎቶዬ ስትዘቃዝቁ የነበራችሁ በሙሉ አሁን ላይ ፋሲካዬ እኛ አጥፍተናል ብላችሁ እግሬ ላይ ጎንበስ ብላችሁ ይቅርታ ጠይቁኝ፣ ጠይቁኝ። አያችሁ፣ አንድም ቀን ውሸት አውርቼ አላውቅም። ቪዲዮ ላይ ትክክል ነበርኩ። ኧረ ትክክል ነበርኩ። ሁሉ እንዴ እንትናና እንትና ጎረቤት እናታቸው የዛች እናትና የዛች እናት ቡና ተጠራርተው ቡና አንድ ላይ እየጠጡ የአዲስ አበባ ልጅ ነኝ እያላችሁ ቪዲዮ ስትሰሩ የነበራችሁ ናቸው። እነሱ እንኳን አይደለም፣ የአዲስ አበባ ልጆች ናቸው ብላችሁ ማርያምን ገብርኤልን እያላችሁ ቪዲዮ ስትሰሩ የነበራችሁ አሁን ላይ ተገልብጣችሁ እነሱ ላይ ዘመቻ ስትከፍቱ ሳይ በቃ ብቻዬ ሳቅኩ። ምን ማለት እችላለሁ ከመሳቅ ውጭ? ሲታይላቸው ደስ ቢላትም በሚሰሩት ስራ ግን፣ በሚያጭበረብሩት ነገር ግን የምትደግፋቸው አይመስለኝም። ግን ደግሞ አሁን ልባቸው ሲያብጥባቸው፣ አልሰማ ሲሏት፣ ደረታቸው ሲነፋ ድምድማቸው በመኪና ሲሆን በቃ አልቻለችም ማለት ነው። እውነቱን አፈረጠችው። እንኳን ለማንኛውም እኔ በራሴ ነው የኮራሁት። ምክንያቱም ውሸታም ስላልሆንኩ ማለት ነው። በቃ የማወራው አንድ ባንዷን እውነት ስለሆነ፣ ያው እውነት የሚያወራ ሰው ስለማይወደድ በዛ ሰዓት ቻናሌም እየተረባረቡ viral እንዳይወጣ ሲያደርጉት እኔም ጸጥ አልኩ ማለት ነው። እና ግን በራሱ ጊዜ እውነት ወጣ። ደስ አይልም? አጥረገረገቻቸው። እና anyways እንኳንም እኔ ውሸታም አልሆንኩ። እኔ እንኳንም ውሸታም አልሆንኩ ጓደኞቼ፣ እንኳንም የምታውቁ ሰዎች ካላችሁ ሴት የወለደች፣ በስርዓት አምጣ የወለደች ሴትና በየ6 ወሩና በየ5 ወሩ ልጅ የምታስወርድ ሴት ፊት ይለያያል ጓደኞቼ። እኔ ከሴት ዩቲዩበሮች፣ በተለይ couple ነን ብለው ከሚሰሩ ሴት ዩቲዩበሮች አንድም ንጹህ ሴት እንደሌለ እኔ ልነግራችሁ እችላለሁ። አንድም ቡታጅራ ውስጥ አንድ በ10 እጄ የምፈርምላት ሴት አለች። በስርዓት ቀለበት አድርጋ፣ በስርዓት በእምነቷ አግብታ በስርዓት ትዳሯን የምትኖር አንድ ዩቲዩበር አለች። አንድ በቃ እሷ በ10 እጄ እፈርምላታለሁ፣ ስርዓት ስላላት፣ በስርዓት ስለማውቃት እኔ ማለት ነው። አስተዳደጓም ስርዓት ስላለው። ሌሎቻቸው ግን ይሄኔ ስንት ልጅ ያደርሳሉ መሰላችሁ? ይሄኔ የስንት ልጅ ህይወት አጥፍተዋል መሰላችሁ? እኔ ብዙ ጊዜ እኔና ናስር ሁሌ ስንጨቃጨቅ የነበረው በዚህ ጉዳይ ነው ጓደኞቼ። እኔ በቃ ሰርቼ ከተለያየ ሰው ጋር ተጨምሬ ቪዲዮ ሰርቼ ገንዘብ ማግኘት እፈልጋለሁ። እሱ ደግሞ የነሱን ህይወት አይቶ እኔ ከነሱ ጋር እንድጨመር አይፈልግም። እና አንዳንዴ ሳስበው ለካ ትክክል ነው፣ እሱ ትክክል ነበረ። ገባችሁ? በቃ የእኔ ህይወት
ቤት እንደሆናችሁ አይገባኝም። እናንተ ናችሁ ጅል። እንደዚህ አይነትን ሰው ነው እንደዚህ አይነት ቃል መናገር ያለብን። ምክንያቱም ሰው እንዴት እንደዛ ነጭ ላብ እስኪያልበው ድረስ አፈር ከድሜ በልቶ ያመጣውን ብር ማንም ምኑም ላልሆነ ሰው፣ ከነመፈጠራችሁ ስማችሁን እንኳን በትክክል ለማያውቋችሁ ሰው አንስታችሁ ገንዘብ የምትልኩበት ምንም ምክንያት አልታየኝም። ከዚህ በፊት ተናግሬዋለሁ። እነሱ የሚያገኙት ብር የእናንተ የ10 ዓመት ደሞዛችሁን እነሱ በአንድ ወር ሊያገኙ ይችላሉ። ጅል አትሁኑ። እንደዚህ ስግጥ ያለ ቪዲዮ የሚሰሩት ገንዘብ ስለሚያገኙበት ነው። እንደዚህ የጅል ቪዲዮ አይን ያወጣ ውሸት የሚዋሿችሁ ገንዘብ ስለሚያገኙበት ነው። እኔም እዚህ ጋር መጥቼ የምጮኸው ገንዘብ ስለማገኝበት ነው። ሌላ ምንም ታሪክ የለኝም። እብድ አይደለሁም። መጥቼ እዚህ ጋር ማውራው በእንትና አትምጣብኝ፣ በእንትና አትምጭብኝ። ማናት? ምንሽ ናት? የት ታውቂያታለሽ? አንቺ ነገ የሆነ ነገር ብትሆኚ የት ታውቅሻለች እንዴ? ውሃ አታቃብልሽም እኮ። ነገ ብትታመሚ መድኃኒት የማይገዛልሽ ሰው፣ ልጅሽን በሆድሽ ይዘሽ፣ የሚበልጠውን ነገር ይዘሽ፣ በገንዘብ የማታመጪውን ውድ የእግዚአብሔርን ስጦታ በልጅ በሆድሽ ይዘሽ ስለ ቁስ ነው የምታስቢው? ስለ ተራ ነገር ነው የምታስቢው? ዛሬ እኮ አንድ ስልክ ገዝታችሁ እኮ ነገ እኮ በገዛችሁበት ዋጋ እንኳን መልሳችሁ በማትሸጡበት ቁስ 30,000 ብር የሚገዛችሁ ሰው የለም። ይሄንን እቃ ነው እናንተ አሁን እያዋደዳችሁ ምን እቃ ይዘን እንሂድ፣ ምን ይዘን እንሂድ የምትባባሉት። ተራ፣ በጣም ተራ ጉዳይ ነው። ዋናና ትልቁ መሀላቸው ያለው ፍቅር እንኳን አልበለጠባችሁም። ያሳለፉት ነገር አልበለጠባችሁም። ይህንን ሀብት ለማፍራት ምን ያህል ዋጋ እንደከፈሉ አልበለጠባችሁም? እሱ እናንተ የታያችሁ ሁለቱን አለያይታችሁ ዕቃ ይዛችሁ መሄድ፣ ከዛስ አሽጣችኋት ገንዘቧን አብራችሁ ልታጠፉ ነው። ምን ጥቅም አላችሁ? ሱስ አለባችሁ እንዴ? የሚቅምና የሚያጨስ ሰው ነው። በነገራችን ላይ እቃ የሚታየው መሸጥ።
ወራዶች ርካሾች ናቸው by the way ማለት ነው። እና መታችሁ እዚህ ጋር የአረብ ሀገር ሴት እንደዚህ ነች፣ የአረብ ሀገር ሴት ጅል ነች፣ የአረብ ሀገር ሴት ግም ነች እያላችሁ ማለት አትችሉም። በሽተኛ ነች፣ መጅኑን ነች ልትሉ አትችሉም ማለት ነው። እንዳገኝ እየተጋደምሽ እያስወረርሽ ልጅ ማለት ነው። ገባሽ አይደለ? እኛም መናገር አትችይም። ሲጀመር ሞራል የላችሁም። ደግሞ አታስተባብሉ። ገባችሁ አይደለ? በለምለም የተናገረችው እንግዲህ አዳምጡ። እኔ ያልኩሽ ልጅ አታስወርጂ፣ ማን ትሆኛለች? በኋላ ይቆጭሻል። ምክር ነው። ለምንድን ነው የምትራገጪው? ስለምወድሽ እኮ ነው ስምሽን ያልጠራሁት። አያችሁ፣ ግን እኛ እናውቃለን። ገባችሁ አይደለ? ማንነቷን እኛ እናውቃለን። ስሟንም ባጠራ ሲጀመር ማለት ነው። በቃ خلاص ያኔ ስም መጥራት እኮ አይጠበቅባትም። በቃ ተናገረች እኮ። ማናት እየተመላለሳቻት ያለችው? ማነች? ያለ ቤተሰብ ያደገችው ማነች? ማነች? እንግዲህ ስሟን መጥራት አይጠበቅብኝም ማለት ነው። ገባችሁ አይደለ? በመጀመሪያ ግን የፍቅርዬና ልጇ ፉፉዬ እንዴት ነው የሚያምሩት! እንዴት ነው የምታምሩት!
አይደለ እንዴ? ለአንዳንድ ሰው በአንዳንድ ሰው ምክንያት ዛሬ ያለፈላችሁና እዚህ ሚዲያ ላይ እየመጣችሁ የሆነ ቅርጻችሁ እያሳያችሁ ምናምን እዩኝ ልቀቁኝ ያላችሁ አበዛችሁት፣ የእውነት አበዛችሁት። እንዴ ምን ነው አንዳንዴ ለተመልካችም ክብር ይኖራችሁ። ደግሞ አንድ እንትን አላችሁ። ይሄ በቃ ዩቱብን የሚመለከቱት የመዳም ቅመሞች ስለሆኑ እነሱን እንደምንም አድርጋችሁ ሸብ ምንተ እናንተ ጀግኖች ናችሁ። እናንተ እኔ ከዛ በፊትም እንዲያድርግ የላችኋለሁ። እናንተ ማለት በቃ እንደ ሻማ ቀልጣችሁ ለቤተሰቦቻችሁ ለሀገራችሁ፣ እውነት ነው የቤት ኪራይ ከፍላ ስለምታኖራችሁ እውነት ባታሸረግዱ አይገርመኝም። ይህ ማለት ግን የመዳም ቅመሞች ጀግኖች አይደሉም እያልኩኝ አይደለም። አዎ የመዳም ቅመሞችን የሚደርስ ማንም የለም። እኔ ለጥቅሜ፣ ለእይታዬ፣ ለሰብስክራይቤ፣ ለፎሎዌ ብዬ አይደለም ማሸረግደው፣ ኖሬበት ስላየሁት ስለማቀው በቃ ስለማቀው ማለት ነው። እና እናንተ ግን ይሄ ያለ አይደለ እንዳይቀየሟችሁ ምናምን እነሱን ለመያዝ ይሄ unsubscribe እንዲህ ስትፍላሉ ስትቆሉ ስትቁላሉ ማለት ነው። ይሄ ልክ ስታልፉ ምናምን የመዳም ቅመሞች ማለት እናንተ ማሎች ጀግኖች ናችሁ፣ ግጥምም ተገጥሞላችኋል ትላላችሁ። አንዳንዶቻችሁ ደግሞ እየመጣችሁ ማለት ነው። አንዳንዶቻችሁ ደግሞ እንደ ሻማ ቀልጣችሁ እንደዚህ ብላችሁ ትትትት አንጀት ለመብላት፣ ምክንያቱም እውነት ነው የመዳም ቅመም ማርያምን እኔ የሆነ ሰው እንዲህ በትህትና
እንዴት ነው share የሚደረገው? እንዴት ነው post የሚደረገው ስትባሉ እኔ አላቅም። ምንድን ነው የማታውቁት? ምንድን ነው የማታውቁት? አትወቃችሁና ለምንድን ነው የማታውቁት? እኔ እጃችሁን ይዤ አስተምሬ አይደል እንዴ? Edit እንዴት እንደሆነ፣ thumbnail እንዴት እንደሆነ፣ monetization እንዴት እንደሆነ አስተምሬያችሁ አይደል ዛሬ ለዚህ ደረጃ የበቃችሁት? ስለዚህ ለታዳጊዎችም ታስተምራላችሁ፣ ወደዳችሁም ጠላችሁም። ለትናንሽ ዩቲዩበሮች በተለይ የቡታጅራ ልጆች እናንተ ናችሁ እዚህ እንደዚህ እንዲሆኑ ቤተሰብ አስቸግረዋል። በጣም ብዙ በየቤቱ በየቤቱ የሚያለቅሱ እናትና አባት ሆዲፍጀው ሆዲፍጀው iPhone ይገዛልኝ እታነቃለሁ ይላሉ። ለምን YouTuber ልሆን? ከዛ አባትም እናትም ያላቸውን ሽጠው ተበዳድረው እናት ወርቋን ሽጣ ለልጇ iPhone እታነቃለሁ። ለምን እናንተን እያየ እሺ YouTuber ሆነ አታበረታቱም? ቢያንስ share አታደርጉም? ቢያንስ ፊታችሁ ለዩቲዩብ የሰጠ አይደለም። የፊታችሁ ገቢና ነው ያላችሁት። ገቢናችሁ ይዘጋ። ማናችሁ እናንተ ምንድን ናችሁ? እስቲ የድሮ የድሮ ቪዲዮአችሁ ይውጣና ይታይ ምን እንደምትመስሉ። ጭጉጋውላ ምንድን ነው የምትመስሉት? ሰው ትመስላላችሁ እንዴ? እንዴ እንደሱም እኮ እንደናንተ 3 ወር 5 ወር ባልሞላበት ጊዜ ገንዘብ አይደለም ፊት ውስጥን ያድሳል ገንዘብ። ስለዚህ እነሱም ልክ እንደናንተ ተከፋይ ሲሆኑ ልብስ መቀየር ይጀምራሉ። እንደናንተ ተከፋይ ሲሆኑ እዚህ ጋቸው ይነቀሳሉ። እንደናንተ ተከፋይ ሲሆኑ ስፖርት ቤት ገብተው ደረታቸውን ይለጥጣሉ። ልክ እንደናንተ ተከፋይ ሲሆኑ ያምራሉ፣ ውበታቸው ይመጣል። ቂጣና ቆጮ ያደረቀው ውበታችሁ እኮ አሁን ዘይት የደፋባችሁ ተከፋይ ከሆናችሁ በኋላ ነው። እንዳትረሱት፣ እንዳትረሱት። ይሄንንም ቂጣና ቆጮ ጎመን አልባ ማለት ነው። ጎመን አልባ፣ ጎመንማ የደላው ሀብታም ቤት ነው ጎመን ያለው። አሁን ወዛም የሆናችሁት ገንዘብ መቁጠር ስለጀመራችሁ ነው።
እዚህ ያሉት ዩቲዩበሮች ትናንት።